እሺ፣ እንኳን አደረሳችሁ ውድ የጆከር ኢንተርቴንመንት ተከታታዮቻችን። ዛሬ የጥምቀትን በዓል ምክንያት በማድረግ በሲግናል ወይም 11 ሜዳ በሚገኘው የታቦት ማደሪያ ተገኝተን አንዳንድ ቃለ መጠይቆችን እያደረግን እንገኛለን። ከታላላቅ አባቶች ጋር፣ ከወጣት ልጆች ጋር interview እናደርጋለን። ይህንን ፕሮግራም በጥሞና እንድትከታተሉን እያለን አብራችሁን ቆዩ። እናመሰግናለን። እሺ እህቴ፣ እንኳን ለጥምቀት በዓል በሰላም አደረሰሽ።
እንኳን አደረሰን፣ እንኳን አብሮ አደረሰን።
እሺ ተመልካቾቻችን፣ የጆከር ኢንተርቴንመንት ዛሬ ጥምቀትን በዓል ምክንያት በማድረግ ይህን ልዩ ፕሮግራም አዘጋጅተውልናል እና ለአንቺ አንዳንድ ቃለ መጠይቅ እናደርጋለን። የዘንድሮ የጥምቀት በዓል እንዴት ነው ላንቺ?
በጣም ቆንጆ።
Okay፣ ምን አየሽ? ምን አዲስ ነገር አየሽ በዚህ ጥምቀት በዓል?
ምንም፣ ሰው በጣም ደስተኛ ነው። ለምን ያ
እሺ፣ ይሄ የሎሚ ውርወራ ወይም የድሮ በዓል አንዳንድ ነገሮች እንዴት ነው እስካሁን የተመለከትሽው? አንዳንድ ነገር የለም የሎሚ ውርወራዎች ምናምን?
ሎሚ ሲወረወር አላየሁም፣ ሲሸጥም አላየሁም። ፕሪም ነው probably በዚህ ዓመት የሚወረወረው።
Okay፣ አንዳንድ ሎሚዎች ቀርተዋል ማለት ነው።
አላየሁም። በዝና ነው የማውቀው፣ አይቼ አላውቅም።
እሺ፣ እስኪ ከድሮ መዝሙሮች የጥምቀት ዘፈኖች አንዳንድ የምታስታውሹ ካሉ?
Sorry፣ አንድም አላውቅም።
ለምሳሌ አሁን ሎሚ ብወረውር የሚለው አለ። እስኪ እሱ እስኪ።
ደረቱ መታሁት። ሎሚ ብወረውር አሃ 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 ደረቱን መታሁት አሃ አሃ አሃ።
እሺ፣ እናመሰግናለን።
Thank you.
እሺ፣ ሰላም ወንድሜ፣ እንኳን አደረሰ።
እንኳን አብሮ አደረሰን።
የዘንድሮ ጥምቀት በዓል እንዴት እያለፈ ነው?
በጣም አሪፍ ነው። በጣም አሪፍ ነው።
ምን አዲስ ነገር አየህበት? ከአምናው የተሻለ ወይም ምን አዲስ ነገር አለ?
ከአምና የተሻለ ዘንድሮ በጣም ብዙ ሰው ያለ ይመስላል። ከአምና የተሻለ እና ደስ ይላል።
እሺ፣ በዚህ ጥምቀት በዓል ላይ ሎሚ ውርወራ እንደ አምናው እንደ ድሮ ተቀዛቅዟል፣ ሎሚም ጠፍቷል እየተባለ ነው። በዚህ ላይ ምን ሀሳብ ትሰጣለህ?
እኔ ወርውሬ ጨርሻለሁ እና
ለሚወረውሩት አስተላልፈናል። እሺ፣ እስኪ ከምታውቀው የጥምቀት ዘፈኖች ውስጥ እስኪ የምታውቀውን አንድ አንጎራጉርልን እስኪ።
ማለት መዝሙር ወይስ ዘፈን?
መዝሙርም የሆነ።
ላስብ ጊዜ ይሰጠኝ። እስከዛ ሌላ ጥያቄ።
በቃ እሺ። እሺ፣ በዚህ ፕሮግራም ላይ ማስተላለፍ የምትፈልገው መልእክት ካለ?
እንኳን ለኦርቶዶክስ እምነት ተከታዮች በሙሉ ለጥምቀት በዓል አደረሳችሁ። ለወገን፣ ለቤተሰብ፣ ለዘመድ፣ ለጓደኛ መልካም በዓል፣ መልካም የጥምቀት በዓል ይሁን እላለሁ። አመሰግናለሁ።
እሺ፣ አመሰግናለሁ። እና መለያ አንድ ጨዋታ እንጫወታ።
እሺ።
እቺን ዘፈኗን እኔ እጀምርልሃለሁ፣ አንተ ትጨርሳታለህ።
አውቀዋለሁ ብለህ ነው?
ችግር የለውም።
እሺ።
ሎሚ ብወረውር።
አሃ አሃ።
ቀጥል።
ደረቱን መታሁት።
አሃ አሃ አሃ።
አወይ ኩላሊቱን።
አሃ አሃ።
ልቡን ባገኘሁት።
አሃ። እሺ፣ እናመሰግናለን። እዚህ ድረስ ስለመጣ አመሰግናለሁ። እሺ። እሺ፣ እንኳን አደረሳችሁ።
እንኳን አብሮ አደረሰን።
እሺ፣ የዘንድሮ የጥምቀት በዓል እንዴት ነው?
በጣም ደስ የሚል ነው።
በጣም ደስ ይላል።
Okay፣ እስኪ እስካሁን በዚህ የጥምቀት በዓል ላይ የተመለከታችሁት ወይም ደስ ያላችሁ ነገር ገጠመኝ ምናምን ካለ?
ለጊዜው ዛሬ ምንም የገጠመን ነገር የለም። ደስ የሚል ብቻ የምናየው ነገር ደስ ይላል በጣም።
ፍቅር አለ፣ ህዝቡ መተባበር አለው። ደስ የሚል ነገር ነው የምታየው። አዲስ ነገር ሳይሆን
ከአምናው የተሻለ ነገር አለ?
አዎ፣ የተሻለ ነገር አለ በጣም።
እስኪ የአምና ወይም የምታውቁት የጥምቀት አንድ ጨዋታ ወይም መዝሙር ወይ ዘፈን፣ ለምሳሌ ሎሚ ስወረውር የሚለው አለ።
Okay።
እና ደረቱ መታ።
አልተወረወረባችሁም ዘንድሮ? ሎሚው የሚወረውር የለም?
እኔ አምና ወርውር ያለውና
እሺ።
ጓደኛዬ ሊወረውር እያሰበ ነው።
አሪፍ። ሎሚ ደግሞ ጠፍቷል እየተባለ ነው።
Apple ሆኗል።
አሃ፣ በ apple። እሺ፣ እስኪ አንድ መዝሙር ወይ ዘፈን ሎሚ ብወረውር በሉልኝ። አታውቁትም?
ሎሚ ብወረውር አሃ በሉ እንጂ።
No, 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 no.
ደረቱ መታሁት አወይ ላሊቱን አይ።
እናመሰግናለን። እሺ።
መልካም።
እሺ ሰላም እህቴ፣ እንኳን አደረሰሽ።
እንኳን አብሮ አደረሰ።
እሺ ስምሽን ታስታውቂ?
ደስታ እባላለሁ።
እሺ ደስታ፣ የዘንድሮ የጥምቀት በዓል እንዴት እያከበርሽ ነው?
የዘንድሮ የጥምቀት በዓል በጣም አሪፍ ነው። እንዲሁም በመንፈሳዊ መንገድ እያከበርን ነው። እንዲሁም ደግሞ ሌሎች የተለያዩ ፕሮግራሞች አሉ። ለምሳሌ አሁን እዚህ አካባቢ የተለያዩ ወጣ ያሉ ነገሮችን እያየን አይደለም። ሁሉም ህዝብ በሀገሩ በዓል አሸብርቆ እያየን ነው።
እሺ እና የዘንድሮ የጥምቀት በዓል ላይ እንደ ድሮ የሎሚ ውርወራ ብዙም የለም እየተባለ ነው። ምን እስኪ ሀሳብ ትሰጫለሽ በዚህ እንትን ላይ?
እስካሁን አላየሁም፣ ግን ያው ይኖራል ብዬ አስባለሁ ወደ በኋላ አካባቢ።
እስካሁን የወረወረብሽ አንቺ ላይ የለም? እሺ እስኪ የምታውቂው የጥምቀት ዘፈን ወይ መዝሙር ካለ ለተመልካቾቻችን እስኪ።
መዝሙር?
አዎ የምታውቂው።
በጉል በጉል የሚለው።
እሺ
ልበል?
በይልን ትንሽ አንጎራጉር።
በጉል በጉል ሰዋ ሰገድ በጉል ሰዋ ሰገድ በጉል ሰዋ ሰገድ ሰገዱለቱ በጉል ሰዋ ሰገድ ሰገድ።
እሺ እናመሰግናለን። እሺ ሰላም እህቴ፣ እንኳን አደረሰሽ።
እንኳን አብሮ አደረሰ።
እሺ የዘንድሮ የጥምቀት በዓል እንዴት ነው? እንዴት እያከበርሽ ነው?
በአሪፍ ሁኔታ፣ በአሪፍ ሁኔታ እያከበርኩ።
እሺ እስካሁን ሎሚ የተወረወረብሽ አትመስይም። እንዴት ነበር ነው ወይስ
እየፈለኩ ነው?
አሁን የሚወረውር ጠፍቶ? እሺ እና እንዴት እያከበርሽ ነው? ከወንድምሽ ጋር ነሽ መሰለኝ።
ከወንድሜ ጋር።
ሎሚ ደግሞ ጠፍቷል።
ፕሪም አለ አይደል?
አሃ በፕሪም ነው። እስኪ የጥምቀት የምታውቂው ዘፈን ካለ?
እኔ ላንጎራጉር ማለት ነው። አይ የለኝም፣ ግን የመጋበዝ ይቻላል አይደል?
ይቻላል።
የዩኔ በላይ የዘገሊላ ሌት።
ዘገሊላ እስኪ ትንሽ በይላ።
እኔ አልችለውም እንዴ።
እሺ ለተመልካቾች፣ ለጆከር ኢንተርቴይንመንት ተመልካቾች የምታስተላልፊው መልእክት ካለ?
መልካም ጥምቀት ለሁላችሁም፣ ለተመልካቾችም ያው subscribe አድርጉ ልበል።
እናመሰግናለን። እዚህ ድረስ ስለመጣሽ እናመሰግናለን። እሺ ቤቢዬ እንኳን አደረሰ።
እንኳን አብሮ አደረሰ።
እንዴት ነው? ስምህ ማን ነው?
በረከት።
በረከት።
አዎ።
ጎበዝ ቤቢዬ። እና የዘንድሮ የጥምቀት በዓል እንዴት እያከበርክ ነው?
አሪፍ ነው።
ከቤተሰብ ጋር ነው ወይስ ብቻ ነው?
አሪፍ ቤተሰብ ጋር።
ከቤተሰብ ጋር ነው አብረህ የምታከብረው? አሪፍ አሪፍ። ስንት አመት ነው?
5።
Okay። እና ታዲያ የዘንድሮ ጥምቀት በጣም ደስ ይላል።
አዎ።
አሪፍ አሪፍ። እና የምታውቀው የዘንድሮ ጥምቀት ዘፈን ካለ?
የለም።
እኔ ልበልልህና አብረን እንበል።
እሺ።
እሺ ቤቢዬ አመሰግናለሁ። እዚህ ድረስ መጥተህ ቃለ መጠይቅ ስላደረክልኝ አመሰግናለሁ።
እሺ።
እሺ ወንድሜ እንኳን አደረሰ።
እንኳን አብሮ አደረሰ።
የዘንድሮ የጥምቀት በዓል እንዴት ነው? ገበያ እንዴት ነው? አውደ ዓመቱ እንዴት ነው?
አሪፍ ነው፣ ምንም አይልም። እግዚአብሔር ይመስገን እየተሸጠ ነው። አሪፍ ነው።
እና የዘንድሮ ጥምቀት በዓል ላይ ውርወራ ምናምን አይተሃል? ሎሚ ውርወራ ምናምን የሚሸጥም እኔም አይቻ እስካሁን አላየሁም።
ኧረ አሪፍ ነው፣ እየተወረወረ ነው ሁሉ አዎ አይቻለሁ።
አይተሃል? አሪፍ አሪፍ። እና እስኪ የዘንድሮ ፊኞች ስንት ገቡ?
በዘንድሮ ድሮ 5 ብር ነበረና ዘንድሮ አሁን 5 ብር ጨምሮ፣ አዎ ተወዶ 10 ብር እየተሸጠ ነው። 10 ብር።
እስኪ የምታውቀው የጥምቀት ፕሮግራም ዘፈን አለ? የምታውቀው ዘፈን ወይ መዝሙር የጥምቀት?
የጥምቀት
ለምሳሌ ሎሚ ብወረውር።
ሎሚ።
እሺ እናመሰግናለን። እሺ እንኳን አደረሳችሁ። እሺ ወንድሞቼ እስኪ ስማችሁን ታስተዋውቁልናላችሁ?
ዳንኤል።
ብርሃን።
እሺ የዘንድሮ የጥምቀት በዓል እንዴት እያከበራችሁ ነው? እስኪ።
በጣም ደስ ይላል። የዘንድሮ ድምቀቱ ደስ ይላል፣ ያስደስታል። ትናንትም condition ኑ እንዳየው አሪፍ ነው። ዛሬም እንደምታየው ወደ ጥምቀት እንጠመቅ እየሄድን ነው። ለማንኛውም እንኳን አደረሳችሁ everybody ሁሉ እንኳን አደረሳችሁ።
የዘንድሮ አመት በዓላችን በጣም ደስ በሚል ካምናው ለየት ባለ መንገድ እያከበርን ነው እና ደስ ብሎኛል። እንኳን አደረሳችሁ በልኝ።
እሺ እዚህ የጥምቀት በዓል ላይ የሎሚ ውርወራ እንደ ድሮ የለም እና እዚህ ላይ እስኪ ምን ሀሳብ ትሰጣላችሁ? ሎሚ ጠፍቷልም እየተባለ ነው። ውርወራ ላይ እንዴት ናችሁ? እስኪ ሎሚ ውርወራ ላይ።
ያው እንደምታየው ሎሚ የሚሸጥበት 15 ብር ለአንድ ፍሬ እየተባለ ስለሆነ ከምትገዛ የመኪና ቁልፍ ይዘህ ፎርድ ይዘህ ምናምን ልትሽከረከር ነው የሚያዋጣ እንጂ አስቀርጸ ምናምን ማለት ነው። ሌላ ነገር ያው እስኪ
እኔ ደግሞ ያው ሎሚ ውርወራ እንደ ድሮ ምናምን አሁን ብዙም old እየሆነ ነው የሚገርምሽ ነገር ማለት ነው። እና አሁን ደግሞ ሰው አዲስ ነገር አድርጎ በፕሪም ምናምን ነው። ፕሪም ደግሞ ልብስ እያበላሸ ስለሆነ በ RAV4 ቁልፍ ምናምን እያሰብን ነው። ለዛ ሻግ መትቼዋለሁ አንድ ማለት ነው።
እሺ፣ እናመሰግናለን። እስኪ የምታውቁት የጥምቀት ዘፈን ምናምን ካለ ወይ እኔ ልጀምርላችሁና ትጨርሱልኛላችሁ።
አንተ ዘፈንልን።
እሺ፣ ሎሚ ብወረውር አሃ አሃ ደረቱ መታወት አሃ
አሃ ኩላሊቷን አሃ።
እሺ፣ አመሰግናለሁ brother። እሺ፣ ለጥምቀት በዓል እንኳን አደረሳችሁ። እሺ፣ እዚህ ጥምቀት በዓል ላይ የዘንድሮ ጥምቀት በዓል እንዴት ነው? በቤተክርስቲያኑ ሕግ እንዴት እየተከበረ ነው? እንዴት እየሄደ ነው?
የዘንድሮ የጥምቀት በዓል አከባበር ከሌላው የተለየ በጣም ጥሩ ነው። በጣም ደማቅም ነው። ልዩ የሚያደርገው ነገር ደግሞ ሕዝባችን በአንድነት ሁለመናውን ነገር ሁሉ ትቶ አንድነቱን አረጋግጦ ሌላ ነገር ሳያስብ በሀገራችንም ሁኔታ ያንንም ሁሉ ያለውን ነገር የአመቱ በሀገራችን ላይ በህዝባችን ላይ የሚያሰረውን ሁሉ የሚያድመውን ሁሉ ያንን ሁሉ የመደምሰሻን በዓል ስለሆነ የአመቱን በዓል የመደምሰሻን በዓላችን ስለሆነ በታላቅ ሁኔታ እያከበርን ነው። ቤተክርስቲያንም ትኩረት ሰጥተው እያንዳንዱ ነገር ህዝባችንም ጤንነቱን ጠብቆ ባህላችንም ታቦታችንም ስርዓቱን በስነ ስርዓት ካህናቱም ደግሞ ሁለመናውን አዘጋጅቶ እንዲያከብር ያው ሁኔታውን እያሳተፉ ነው ማለት ነው።
እሺ፣ እናመሰግናለን። እሺ፣ እርስዎስ አባ?
ያው እንግዲህ እንኳን ለበዓለ ጥምቀቱ በሰላም እግዚአብሔር አምላክ አደረሰን። እያንዳንዳችንን በዓለ ጥምቀቱ የጌታችን የመድኃኒታችን የኢየሱስ ክርስቶስ ትልቅ አበይት በዓል ነው እና ህዝበ ክርስቲያኑን በዓለ ጥምቀቱን ወጣቱ ህዝበ ክርስቲያኑ ሃይማኖቱን በጠበቀ ሁኔታ ከበለጠ ከአምናው የበለጠ በአክብሮት ላይ እንገኛለን እና ያማረ የተዋበ ነው። ይህን ይመስላል በዓለ ጥምቀቱ።
እሺ፣ አመሰግናለሁ። የዘንድሮ ጥምቀት ልዩ የሚያደርገው ምክንያት በሀገሪቱ ላይ የተከሰተው ብዙ ችግሮች ነበሩ። የጦርነት ችግር ነበረ፣ እርስ በርስ የመጋጨት ችግር ነበረ። ብዙ ብቻ የሰዎች መፈናቀል አለ፣ ሞት አለ። እግዚአብሔር ይመስገን አሁን ግን ያም ትንሽ ጋብ ብሎ አሁን ሰላም ሆኖ የጥምቀት በዓል ደግሞ ዘንድሮ በከበረ በትልቁ በዩኔስኮም በዓለም በተባበሩት መንግስታት እየተከበረ ያለ የተመዘገበም ያለ ስለሆነ አሁን ደግሞ ለሀገራችን ትልቅ ሚና ስላለው አሁን በጣም በሚያስደስት ሁኔታ ቤተክርስቲያንም እያከበረች ህዝቡም ሁሉም እንኳንስ የኢትዮጵያ ኦርቶዶክስ እምነት ተከታይ ቀርቶ ከእምነቱ ውጪ ያሉ ሁሉ በመላው ሀገሪቱ አሁን ባለው ሁኔታ በሰላም እየተከበረ ያለው ሁኔታ ነው። የሁላችንም የአንድ ኦርቶዶክስ ብቻ ሳይሆን የሙስሊሙም የሁሉም እምነት ተከታይ በዓል መሆኑን ተረድቶ ህዝበ ክርስቲያኑ ኢትዮጵያ በሙሉ እያከበረው ይገኛል። ወደፊትም ይሄ ይቀጥላል፣ አሁንም ይቀጥላል። በዓሉም በጥሩ ሁኔታ እየተከበረ ነው። በጣም ደስ ይላል። በጣም ያስደስታል። በዚሁ ይቀጥላል።
እሺ፣ እናመሰግናለን። እስኪ ለተመልካቾች የምታስተላልፉት መልእክት ካለ እንኳን አደረሳችሁ መልእክትም ከሆነ።
እንግዲህ ለተመልካቾች የምናከብረው ምን እንኳን አደረሳችሁ የምንለው እንኳን ለጌታችን ለመድኃኒታችን ለኢየሱስ ክርስቶስ በዓለ ጥምቀት በሰላም በሕይወት በስምምነት በፍቅር በአንድነት እግዚአብሔር አምላክ እንኳን አደረሰን እላለሁ። ሌላው ደግሞ ምንድነው ህዝበ ክርስቲያኑ ከአሁኑ በበለጠ ሃይማኖቱ ወጣቱ እንደዚሁ እንደ ጥምቀተ በዓሉ እንዳከበሩት ሃይማኖታቸውን እያንዳንዱ ክርስቲያን እንዲያጠብቅ ሃይማኖቱ የሚያዘውን ትእዛዝ እንዲያከብር በሃይማኖት ትእዛዝ መንገድ እንዲጓዝ ሴቷም ወንዱም በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ስርዓት መሰረት እንዲጓዝ ህዝበ ክርስቲያኑን አደራ በንስሐ አባቱ መሰረት የቤተክርስቲያንን አስተምሮ እየጠየቀ እንዲማር እንዲያውቅ እና ክብረ በዓሉን በደንብ እንዲያከብር ህዝበ ክርስቲያኑን እጠይቃለሁ። እግዚአብሔር አምላክ ለዓመቱ በሰላም በሕይወት በስምምነት እግዚአብሔር አምላክ ያደርሰን እላለሁ።
አሜን። እሺ እናመሰግናለን። እሺ እርሶስ የሚያስተላልፉት መልእክት ካለ?
እኔ መናገር የምፈልገው እንኳን አደረሳችሁ ነው። እንግዲህ የኢትዮጵያን ህዝቦች ሙሉዎች፣ ብሔር ብሔረሰቦች በመላ ይህ ታላቅ ባህላችን እንደመሆኑ መጠን እንግዲህ ከዓመቱ አንድ ቀን የሚከበር ባህል ነው። የብሔር ብሔረሰቦች በሙሉ ታላቅ ባህላችን ጌታችን መድኃኒታችን ኢየሱስ ክርስቶስ የልጅነት ጥምቀት የሰጠን እኛ እሱ መድኃኒት ሆኖ እኛን ያዳነን ስለሆነ ሁላችሁም የኢትዮጵያን ህዝቦች በመላ እንኳን አደረሳችሁ፣ እንኳን አብሮ አደረሰን እላለሁ።
እንኳን አብሮ አደረሰን። እሺ አባ
እሺ አመሰግናለሁ ስለሰጠኝ እድል። እኔ የማሳስበው ነገር ቢኖር ያው ሌሎቹ አባቶች ብለዋል፣ ግን የምለው ምንድነው ይሄ ባህላችን ትልቅ ባህል ነው። ማንኛውም ኢትዮጵያዊ ኦርቶዶክስ ብቻ ስለሆነ ብቻ አይደለም። ማንኛውም ሙስሊሙም ሌላም እምነት ነው። በቃ አሁን ይሄ በዓሉ የኢትዮጵያ በዓል ነው ተብሎ በዓለም ዩኔስኮ አይደለ? በዓለም ዩኔስኮ የሚባል የኢትዮጵያኖች የማይዳሰስ የጥምቀት በዓል ተብሎ ነው የሚመዘገብ። ስለዚህ የማንኛውም ኢትዮጵያዊ በዓል ባህል ስለሆነ ይሄንን ማንኛውም ኢትዮጵያ አጥብቆ በዓሉንም እንዲያከብር እምነቱንም እምነቱን ማለት ሳይሆን ባህሉ ለባህሉ ክብር ማንኛውም ባህላችንን እንድናከብር እንድናጠነክር ለማንኛውም ኢትዮጵያዊ የማስተላልፈው መልእክት ባህሎቻችን፣ እምነቶቻችን ሁሉም ለኛ ክብር ያላቸው ስለሆኑ ለሀገራችንም ጥቅም የሚሰጡ ስለሆኑ ያለምንም መከፋፈል ያለምንም አንድና ሁለት ሳይባል በአንድነት የኢትዮጵያ በዓል ስለሆነ አንድ ሆነን አሁን ያለፍነውን ጊዜ እንዳሳለፍን ለወደፊትም ደግሞ ይሄ የእድገታችን የባህላችን ሀገራችንን የማበልጸጊያ ባህሎች ስለሆኑ ማንኛውም ኢትዮጵያ አጠንክሮ ባህሉን እንዲያጠነክርና ይህንን እምነት ወደፊትም እንዲያጠነክር በዓሉ እንዲከበር ነው የምለው። አመሰግናለሁ።
እሺ እናመሰግናለን። እዚህ ድረስ መጥታችሁ ይሄን ቃለ መጠይቅ ስላደረጋችሁ መልካም በዓል። እሺ መልካም እንኳን አደረሳችሁ።
እንኳን አብሮ አደረሰ።
እሺ የዘንድሮ የጥምቀት በዓል እንዴት እያከበራችሁት ነው?
ዘንድሮ ጥምቀት በዓል እጅግ ልዩ ነው። እጅግ በደመቀ ሁኔታ እየተከበረ ነው። ህዝበ ክርስቲያኑም እጅግ በደስታ ወጥቶ ያለውን መንፈሳዊ የክርስትና ሕይወቱን ያሳየበትና እጅግ በጣም ደግሞ የተለየ የሚያደርገው በዘንድሮ ያለው በሀገሪቷ ነባራዊ ሁኔታ ላይ ህዝበ ክርስቲያኑ ሁሉም መጥቶ ክርስትናውን በደንብ የገለጠበት ወቅት ነው ብዬ አስባለሁ እና እጅግ በጣም በደመቀ ሁኔታ ነው ከሌሎቹ ዘመናት የተለየ ነው ብዬ አስባለሁ።
እሺ ወንድሜ።
ያው የተለየ የለውም። በጣም አሪፍ ነበር። በጣም ደስ ይል ነበር።
የዘንድሮ ጥምቀት
በጣም ደስ ይል ነበር። ያው እንደ ማለት ከኮሮና አንጻር ከነበሩትም ችግሮች አንጻር ያው ሰው ይሄን ያህልም ይወጣል ብለን አልጠበቅም ነበር። በጣም ደስ ይል ነበር። ሰውም የነበረው ስነ ስርዓትም በጣም ደስ ይል ነበር። በትህትና በፍቅር የተሞላ ነበርና ደስ ያሰኛል። የቤተክርስቲያንን ክብር ያሳያል ማለት ነው። በጣም ደስ ይል ነበር።
ከአምናው የተሻለ ነበር።
አሪፍ ነው። እንግዲህ ያው የቤተክርስቲያን በዓላት እንደተለመደው ነው። ያው ወጣቱ ማህበረሰብ በጣም ጨዋ ማህበረሰብ ስለሆነ ደስ ይል ነበር። እንግዲህ ከበሽታ አንጻር እናጠብቅም፣ ግን በጣም ደስ ይል ነበር። በጣም አሪፍ ነበር።
እሺ ለተመልካቾቻችን ማስተላለፍ የምትፈልጉት መልእክት ካለ? እሺ ማስተላለፍ የምትፈልጉት ካለ ለተመልካቾች?
እንኳን ለጌታችን ለመድኃኒታችን ለኢየሱስ ክርስቶስ በዓለ ጥምቀት በሰላም አደረሳችሁ። ዘመኑ የምህረት የቸርነት የፍቅር የአንድነት ዘመን ያድርግልን። እግዚአብሔር አምላክ ሀገራችን ኢትዮጵያ ይጠብቅልን።
እሺ ወንድሜ።
እሺ ያው እንግዲህ አሁን በዓሉን ስናከብር ማሰብ ያለብን ብዙ ነገሮች አሉ። ከበዓልነቱ አኳያ አንጻር ብቻ ሳይሆን በዓሉን ለምንድን ነው የምናከብረው? ይህን በዓል የምናከብረው ዛሬ ማለት የዕዳ ደብዳቤያችን የተቀደደበት ቀን ነው። ኢየሱስ ክርስቶስ ዮር እና ዳኖስ የሚባሉ ወንዞች የሚገናኙበት ላይ የተጠመቀው የዕዳ ደብዳቤያችን ፍቆ ከባርነት ወደ ነጻነት ሊያወጣን ነው እና ይህንን ስናከብር ደግሞ ምን ማሰብ አለብን? ለሌሎችም ደግሞ ለተቸገሩ አሁን ላይ አብሶ ደግሞ በጦርነቱ ደግሞ ለተጎዱ ወገኖቻችን እያሰብን እንዲሁ እሱ ለኛ ስጋውን እንደቆረሰልን ሁሉ እኛም ደግሞ ካለን ላይ እየቆረስን ሌሎችን እያሰብን በዚህ እንድናሳልፈው የተጋነኑ ነገሮችን ከነዛ ነገሮች ራሳችንን እንድንጠብቅ እላለሁ። አመሰግናለሁ። መልካም በዓል እላለሁ።
እሺ እናመሰግናለን። መልካም በዓል። እሺ አባት። እሺ። ውድ የጆከር ኢንተርቴይንመንት ተከታታዮቻችን የዛሬ ቆይታችን በ11 ሜዳ ታቦት ማደሪያ የነበረን ቆይታ ይህንን ይመስል ነበረ። እስካሁን ድረስ ለነበራችሁ ጊዜና ቆይታ እናመሰግናለን። መልካም ጊዜ፣ መልካም በዓል።